بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على البشير النذير والسراج المنير نبينا محمد وعلى آله وصحابته الغر الميامين ومن اهتدى بهديهم واقتفى أثرهم إلى يوم الدين، وبعد. يقول المؤلف رحمه الله تعالى: باب فضل الجماعة ووجوبها. إن شاء الله تعالى የዛሬው ባብ ስለ ጀማዓ ሰላት ትሩፋትና ግዴታ ስለመሆኗ የሚናገር ይሆናል። በዚህ ባብ ስር ስለ ጀማዓ ሰላት ትሩፋትና እንዲሁም ጀማዓ ሰላት ግዴታ ስለመሆኗ የምንማር ይሆናል። الحديث الأول የመጀመሪያው ሐዲስ عن عبد الله بن عمر رضي الله تعالى عنهما ከዓብዱላህ ብን ዑመር እንደሚዘገበው أن رسول الله صلى الله عليه وسلم قال ነቢዩ عليه الصلاة والسلام እንዲህ አሉ፣ صلاة الجماعة أفضل من صلاة الفذ ب27 درجة። صلاة الجماعة የጀማዓ ሰላት የህብረት ሰላት أفضل በላጭ ናት من صلاة الفذ ከነጠላ ሰላት ب27 درجة በ27 ደረጃ በላጭ ናት አሉ። ይህ የዓብዱላህ ብን ዑመር ሐዲስ ነው። ነቢዩ عليه الصلاة والسلام ምንድነው እያሉ ያሉት? صلاة الجماعة የህብረት ሰላት ሙስሊሞች መስጊድ ውስጥ ተሰባስበው አብረው የሚሰግዱት ሰላት أفضل በላጭ ናት من صلاة الفذ በነጠላ ከምትሰገደው ሰላት፣ አንድ ሰው ለብቻው ሆኖ በቤቱ ወይም ደግሞ ስራ ቦታ ላይ ሆኖ ከሚሰግደው ሰላት ب27 درجة በ27 ደረጃ ትበልጣለች አሉ። ያው ከሐዲሱ የምንረዳው ነገር ምንድነው? በጀማዓ የሚሰገደው ሰላት ለብቻ ከሚሰገደው ሰላት በ27 እጥፍ እንደሚበልጥ ነው። الفذ ማለት أي المنفرد منفرد ብቸኛ ማለት ነው። صلاة الفذ ማለት የብቸኛ ሰው ሰላት ወይም ደግሞ የነጠላ ሰላት፣ አንድ ሰው ለብቻው ሆኖ የሚሰግደው ሰላት ለማለት ተፈልጎ ነው። እና ይህ ሐዲስ ከባቡ ጋር የሚያገናኘው ነገር ያው ግልጽ ነው። የጀማዓ ሰላት ለብቻ ከሚሰገደው ሰላት በ27 እጥፍ እንደሚበልጥ ነው የሚያስተምረን ማለት ነው። الحديث الثاني ሁለተኛው ሐዲስ عن أبي هريرة رضي الله تعالى عنه كأبو هريرة እንደሚዘገበው قال قال رسول الله صلى الله عليه وسلم رسول صلى الله عليه وسلم እንዲህ አሉ፣ صلاة الرجل في جماعة አንድ ሰው በጀማዓ የሚሰግደው ሰላት تضاعف እጥፍ ድርብ ትደረግለታለች على صلاته في بيته እቤቱ ውስጥ ሆኖ ለብቻው በሚሰግደው ሰላት ላይ وفي سوقه ስራ ቦታ ላይ ሆኖ ለብቻው በሚሰግደው ሰላት ላይ 25 ضعفا 25 እጥፍ ድርብ ተደርጋ ትጻፍለታለች። وذلك ይህም ሊሆን የሚችለው أنه إذا توضأ ውዱ ካደረገና فأحسن الوضوء ውዱ አደራረጉን ካሳመረ ثم خرج إلى المسجد ከዛ ወደ መስጊድ ከወጣ لا يخرجه إلا الصلاة ሰላት እንጂ ማያወጣው ሆኖ لم يخط خطوة አንዲትን እርምጃ አይራመድም إلا رفعت له ከፍ ቢደረግለት እንጂ بها በሷ ምክንያት درجة አንድ ደረጃ وحط عنه ቢራገፍለት እንጂ خطيئة አንድ ኃጢአት። فإذا صلى ሲሰግድ لم تزل الملائكة መላኢካዎች አይወገዱም تصلي عليه ለሱ ዱዓ ከማድረግ ما دام في مصلاه በሰገደበት ቦታ እስካለ ድረስ اللهم صل عليه አላህ ሆይ አወድሰው፣ اللهم اغفر له አላህ ሆይ ማረው፣ اللهم ارحمه አላህ ሆይ እዘንለት እያሉ ولا يزال في صلاة ሰላት ውስጥ ከመሆን አይወገድም ما انتظر الصلاة ሰላትን እስከተጠባበቀ ድረስ። ይህም ሐዲስ የጀማዓ ሰላት ለብቻ በሚሰገደው ሰላት ላይ ትሩፋት እንዳለው ብልጫ እንዳለው ከሚናገሩ ሐዲሶች ውስጥ አንዱ ነው። ዘጋቢው አቡ ሁረይራ ነው ረዲየላሁ ዐንሁ። አቡ ሁረይራን ካሁን በፊት የህይወት ታሪኩን ተመልክተናል። አቡ ሁረይራ ረዲየላሁ ዐንሁ ምን አለ? ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ረሱል ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ሰላቱ ረጁሊ ፊ ጀማዓ አንድ ሰው በጀማዓ የሚሰግደው ሰላት መስጊድ ውስጥ ከሙስሊሞች ጋር በህብረት የሚሰግደው ሰላት تضاعف በደረጃ እጥፍ ድርብ ትደረጋለች على صلاته في بيته እቤት ውስጥ በሚሰግደው ሰላት ላይ እቤት ውስጥ ሆኖ ለብቻው በሚሰግደው ሰላት ላይ وفي سوقه ወይም ስራ ቦታ ላይ ሆኖ ለብቻው በሚሰግደው ሰላት ላይ 25 ضعفا 25 እጥፍ ድርብ ትደረግለታለች። አጅሩ 25 እጥፍ ድርብ ተደርጎ ይከፈለዋል። ግን وذلك ይሄ ሊሆን የሚችለው 25 እጥፍ ድርብ ተደርጎ የሚሰጠው أنه إذا توضأ እቤቱ ሆኖ ውዱ አድርጎ فأحسن الوضوء ውዱ አደራረጉን ካሳመረ፣ ውዱ አደራረግን ማሳመር ማለት ሸሪዓው ባዘዘው መልኩ ውዱ ካደረገ ማለት ነው። ውዱን ከማሳመር ውስጥ ለምሳሌ ውዱን ማዳረስ ያለበት ቦታ ላይ አዳርሶ እንዲሁም ደግሞ ሶስት ሶስት ጊዜ በሱናው አድርጎ ከሆነ ثم خرج إلى المسجد ከዛ ወደ መስጊድ ከወጣ لا يخرجه إلا الصلاة ግን ሲወጣ ሰላት እንጂ ሌላ ነገር የማያወጣው ከሆነ ማለት ነው። ንያው ከቤቱ ውዱ አድርጎ ሲወጣ መስጊድ ለመሄድና ለመስገድ መሆን አለበት። ሌላን ነገር አስቦ ከሆነ ይሄንን አጅር አያገኝም ማለት ነው። ለምሳሌ ሌላ የሚሄድበት ቦታ ኖሮ በዛውም ሰግዶ ለመሄድ አስቦ ከሆነ ይሄንን አጅር አያገኝም የሚለውን ከሐዲሱ እንረዳለን። እና ከቤቱ ሲወጣ ንያው መስጊድ ሄዶ ሰላት ለመስገድ መሆን አለበት። መስጊድ ከሄደ በኋላ የፈለገውን ነገር ይነይት። ከፈለገ ወደ ትምህርት ቤት ይሂድ፣ ከፈለገ ወደ ስራ ቦታ ይሂድ፣ ከፈለገ ወደ ሌላ ጉዳዩ ይሂድ። ነገር ግን መጀመሪያ ከቤቱ ሲወጣ መነየት ያለበት ሰላትን መሆን አለበት። ይሄንን አስቦ ከወጣ ነው። ثم خرج إلى المسجد ከዛ ወደ መስጊድ ከወጣ لا يخرجه إلا الصلاة ሰላት እንጂ የማያወጣው ሆኖ ከወጣ لم يخط خطوة ይህ ሰው አንዲትን እርምጃ አይራመድም إلا رفعت له ከፍ ቢደረግለት እንጂ ቢሃ በሷ ማለት ነው በእርምጃዋ ደረጀቱን አንድ ደረጃ ከፍ ቢደረግለት እንጂ ወሑጠ ዐንሁ ቢራገፍለት እንጂ ኸጢአቱን አንዲት ኃጢአት። ቀኝ እግሩን ሲራመድ አላህ Subhanahu Wa Ta'ala አንድ ደረጃ ይጽፍለታል። ግራ እግሩን ሲያራምድ ደግሞ አላህ Subhanahu Wa Ta'ala አንድ ኃጢአትን ያራግፍለታል። ፈኢዛ ሰላ ሰላቱን ሲሰግድ ደግሞ ለም ተዘል الملائكة መላኢካዎች አይወገዱም تصلي عليه ለሱ ዱዓ ከማድረግ ማዳመ ፊ ሙሰላሁ በሰገደበት ቦታ ላይ እስካለ ድረስ፣ እዛ የሰገደበት ቦታ ላይ እስካለ ድረስ መላኢካዎች ለሱ ዱዓ ከማድረግ አይወገዱም። ምን እያሉ? اللهم صل عليه አላህ ሆይ አወድሰው፣ اللهم اغفر له አላህ ሆይ ማረው፣ اللهم ارحمه አላህ ሆይ እዘንለት እያሉ መላኢካዎች ዱዓ ያደርጉለታል። እዛው ሰግዶ የሰገደበት ቦታ ላይ ቁጭ ብሎ ዚክር እያደረገ ከሆነ ወይም ቁርአን እየቀራ ከሆነ መላኢካዎች ዱዓ ያደርጉለታል ማለት ነው። ولا يزال في صلاة ደግሞ ሰላት ውስጥ ከመሆን አይወገድም ما انتظر الصلاة ሰላትን እስከተጠባበቀ ድረስ። አንድ ሰው ለምሳሌ ጊዜው ከመድረሱ በፊት ውዱ አድርጎ ወደ መስጊድ መሄድን ነይቶ አስቦ መስጊድ ሄደ። ከዛ ሰላቱ አዛን እስኪል ድረስ ኢቃም ተብሎ እስከሚሰገድ ድረስ እዛው ቁጭ ብሎ ዚክር እያደረገ እየተጠባበቀ ከሆነ ሰላት ውስጥ እንዳለ ይታሰብለታል አሉ ነብዩ አለይሂ ሰላቱ ወሰላም። እና ይህንን ሁሉ ሲያደርግ እቤት ውስጥ በሚሰግደው ሰላት ላይ 25 እጥፍ ድርብ ተደርጎ አጅር ይጻፍለታል ማለት ነው። ይህም ሐዲስ በጀማዓ የሚሰገደው ሰላት ለብቻ ከሚሰገደው ሰላት ብልጫ እንዳለው ያሳያል። ከባቡ ጋር ያው የሚገጣጠም ሐዲስ ነው። ነገር ግን እዚህ ጋር የተወሰነ እሽካል ነገር አለ። እሱ ምንድነው? የመጀመሪያው ሐዲስ ላይ 27 እጥፍ እንደሚደረግለት ወይም ደግሞ 27 ደረጃ እንደሚሰጠው ነው የሚናገረው። እዚህ ላይ ደግሞ 25 ይላል። ልዩነታቸው ምንድነው? ዑለማዎች የተለያዩ መልሶችን ሰጥተዋል። ከፊሎቹ ምን ይላሉ? አንድ ሰው የሚሰግድበት ጀማዓ ቁጥሩ ትንሽ ከሆነ 25 አጅር ወይም ደግሞ 25 እጥፍ ይጻፍለታል። በዛ የሚሉ ከሆነ ደግሞ 27 ይደረግለታል አሉ። አይ ሌሎቹ ደግሞ እንደዚህ ማለት ሳይሆን መስጊዱ ሩቅ ከሆነ 27 ይሆናል፣ ቅርብ ከሆነ ደግሞ 25 ይሆናል ያሉ አሉ። ወይም ደግሞ ሰላቱ ጀህሪያ ከሆነ የሌሊት ሰላት ድምጻችንን አጉልተን የምንሰግድበት ሰላት ከሆነ 27 አጅር ይኖረዋል። የቀን ሰላት ከሆነ ደግሞ 25 አጅር ይኖረዋል አሉ። ወላሁ አዕለም። ነገር ግን 27 ወይም 25 አጅር እንደሚያገኝ ነው ሁለቱም ሐዲሶች የሚናገሩት ማለት ነው። እና ሁለቱም ሐዲሶች ያው በጀማዓ የሚሰገደው ሰላት ለብቻ በሚሰገደው ሰላት ላይ ብልጫ እንዳላቸው ያመላክታሉ። الحديث الثالث ሶስተኛው ሐዲስ عن أبي هريرة رضي الله تعالى عنه ከአቡ ሁረይራ እንደሚዘገበው قال قال رسول الله صلى الله عليه وسلم ረሱል صلى الله عليه وسلم እንዲህ አሉ፣ أثقل الصلاة على المنافقين በሙናፊቆች ላይ ከሰላቶች ሁሉ በጣም ከባዱ صلاة العشاء وصلاة الفجر የዒሻና የፈጅር ሰላት ነው። ولو يعلمون ቢያውቁ ኖሮ ما فيهما በሁለቱ ሰላቶች ላይ የሚገኘውን አጅር ቢያውቁ ኖሮ لأتوهما በመጧቸው ነበር ولو حبوا እየዳሁ ቢሆንም እንኳን። ولقد هممت በእርግጥ አሰብኩኝ أن آمر بالصلاة በሰላቱ ለማዘዝ አሰብኩኝ فتقام ኢቃም እንድትደረግ አሰብኩ። ثم آمر رجلا ከዛ አንድ ሰው አዝዤ فيصلي بالناس ሰዎችን እንዲያሰግዳቸውና ثم أنطلق እኔ ደግሞ ልሄድ አሰብኩኝ معي برجال ሰዎችን ይዤ ለመሄድ አሰብኩ معهم حزم من حطب የተቋጠረ ማገዶ የያዙ ሰዎችን ይዤ ለመሄድ አሰብኩ إلى قوم لا يشهدون الصلاة ሰላት ላይ ወደማይገኙ ሰዎች ለመሄድ አሰብኩ። فأحرق عليهم بيوتهم ቤቶቻቸውን ላቃጥልባቸው አሰብኩኝ፣ بالنار በእሳት ላቃጥልባቸው አሰብኩኝ አሉ። ይህ ሐዲስ የጀማዓ ሰላት ምን ያህል በዲን አልኢስላም ውስጥ የጠበቀና ከባድ ነገር እንደሆነ የሚናገር ሐዲስ ነው። አቡ ሁረይራ ረዲየላሁ ዐንሁ ምንድነው እያለ ያለው? ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ረሱል ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ አስቀሉ ሰላት ዐለል ሙናፊቂን፣ ከሰላቶች ሁሉ ሙናፊቆች ላይ ከባዱ፣ ያው ሙናፊቆች ሰላቶቹ ይከብዷቸዋል፣ ግን የበለጠ ደግሞ የሚከብዳቸው ሰላቱል ዒሻኢ ወሰላቱል ፈጅሪ፣ የዒሻ ሰላትና የፈጅር ሰላት ነው። ለምን እነዚህ ሁለት ሰላቶች በጨለማ የሚሰገዱ ሰላቶች ናቸው። ሰዎች አያዩዋቸውም፣ ቢኖሩም ቢቀሩም አያዩዋቸውም። በተለይ በዛን ዘመን ማለት ነው፣ ጨለማ ስለነበር ሰዎች አያዩዋቸውም። እነሱ ደግሞ የሚሰግዱ ሰው እንዲያያቸው ነው። يراءون الناس ولا يذكرون الله إلا قليلا እንደተባለው ሰው እንዲያያቸው እንጂ አላህን Subhanahu Wa Ta'ala ፈርተውና አውስተው አይደለም። ስለዚህ የዒሻ ሰላትና የፈጅር ሰላት በጣም ትከብዳቸዋለች። أثقل الصلاة على المنافقين ከሰላቶች ሁሉ ሙናፊቆች ላይ በጣም የሚከብደው ሰላት ሰላቱል ዒሻኢ ወሰላቱል ፈጅሪ የዒሻና የፈጅር ሰላት ነው። ولو يعلمون ቢያውቁ ኖሮ ما فيهما በሁለቱ ሰላቶች ላይ የሚገኘውን አጅር لأتوهما በመጡላቸው ነበር። ولو حبوا እየዳሁ ቢሆንም እንኳን፣ حبوا ማለት በእጅና በጉልበታቸው እየዳሁ እየተንፏቀቁ ቢሆንም እንኳን በመጡላት ነበር። በዒሻና በፈጅር ሰላት የሚገኘውን አጅር ረሱል عليه الصلاة والسلام በተለያዩ ሐዲሶች ላይ ነግረውናል። አንድ ሰው ዒሻ ሰላትን በጀማዓ የሰገደ ከሆነ የሌሊትን ግማሽ ቆሞ ሲሰግድ እንዳደረ ይታሰብለታል። ፈጅር ሰላትን ከጨመረ ደግሞ ሌሊቱን ሙሉ ቆሞ ሲሰግድ እንዳደረ ሰው እንደሚታሰብለት ነብዩ عليه الصلاة والسلام የተናገሩበት ሐዲስ አለ። ይሄንን አጅር ቢያውቁ ኖሮ፣ ያው ቢያውቁ ኖሮ ሲባል መስማቱን ይሰማሉ፣ ነገር ግን ቢያምኑበት ኖሮ ማለት ነው። ይህንን አጅር እናገኛለን ብለው ቢያምኑበት ኖሮ لأتوهما ولو حبوا በእጅ በእግራቸው የዳሁ ቢሆንም እንኳን በመጧቸው ነበር፣ መጥተው ከሙስሊሞች ጋር አብረው በሰገዱ ነበር አሉ። ከዛ ቀጥሎ ምን አሉ? ولقد هممت በእርግጥ አሰብኩኝ አሉ፣ أن آمر بالصلاة በሰላቱ አዝዤ فتقام ኢቃም እንዲደረግ ማለትም አንድ ሰውን ተነስና ለሰላቱ ኢቃም በል ብዬ ለማዘዝ አሰብኩ። ثم آمر رجلا ከዛ አንድን ሰው ደግሞ አዝዤ فيصلي بالناس ሰዎች እንዲያሰግዳቸውም አሰብኩ። ማለትም እኛ ሄደን ሰላቱን ደግሞ ሌላ ሰው እንዲያሰግድ አሰብኩኝ። አንድ ሰው ኢቃም እንዲል ሌላ ሰው ደግሞ እንዲያሰግድ። ثم أنطلق እኔ ደግሞ ለመሄድ አሰብኩኝ፣ معي برجال ሰዎችን ይዤ ለመሄድ አሰብኩ። معهم حزم من حطب የተቋጠረ ማገዶ የያዙ፣ حزم ማለት የተቋጠረ ማለት ነው። حطب ደግሞ ማገዶ ነው። የተቋጠረ ማገዶ የያዙ ሰዎችን ይዤ ለመሄድ አሰብኩ። ወዴት? إلى قوم لا يشهدون الصلاة ሰላት ላይ ወደማይገኙ ሰዎች ወደ ሙናፊቆች ቤት ለመሄድ አሰብኩኝ ማለታቸው ነው። ለምን ሰላት ላይ ጀማዓ ላይ የዛን ጊዜ የማይገኘው ሙናፊቅ የሆነ ወይም ደግሞ በሽተኛ ሆኖ ዑዝሩ ቤት ያስቀረው ሰው ካልሆነ በስተቀር ሌላው ሁሉም በጀማዓ ነበር የሚሰግደው። ሐታ መዲና ጠረፍ እንኳን የሚኖሩት ሰላት ሰግደው ወደ ሰፈራቸው ይመለሱ ነበር። إلى قوم لا يشهدون الصلاة ሰላት ላይ ወደማይገኙ ሰዎች ለመሄድ አሰብኩ። فأحرق عليهم بيوتهم ቤታቸውንም ላቃጥልባቸው አሰብኩኝ፣ بالنار በእሳት ላቃጥልባቸውኝ አሰብኩኝ አሉ። ለምን ያላቃጠሉባቸው? ያው ያላቃጠሉበት ምክንያት በሌላ ሐዲስ ላይ እንደተነገረው ሴቶችና ህፃናቶች ስላሉ ነው። እነሱ ደግሞ ጀማዓ ሰላት አይወጅብባቸውም። ስለዚህ ለነሱ ተብሎ ነው የቀረው እንጂ እነሱ ባይኖሩ ኖሮ አቃጥለባቸው ነበረ ነው የሚሉት ነብዩ عليه الصلاة والسلام። ይህም ያመላክተው የጀማዓ ሰላት ምን ያህል ከባድ እንደሆነ፣ ምን ያህል በዲን አልኢስላም ውስጥ የጠበቀ ግዴታ እንደሆነ የሚያመላክተው። ይህ ሐዲስ ከባቡ ጋር የሚያገናኘው ነገር ወውጁቢሃ ለሚለው ነው። ባቡ ፈድል ጀማዓቲ ወውጁቢሃ፣ ስለ ጀማዓ ሰላት ትሩፋትና ግዴታነቷ፣ ትሩፋቱን አይተናል። ይህ ደግሞ ግዴታነቱን የሚያመላክት ሐዲስ ነው። ነገር ግን ጀማዓ ሰላት ሁክሙ ምንድነው? ዋጅብ ነው ወይስ ሱና ነው? በዑለማዎች መካከል ከባድ የሆነ ኺላፍ አለ። በጥቅሉ ለሁለት ነው ዑለማዎች የሚከፍሉት። ከፊሎቹ ዋጅብ ነው የሚሉ ናቸው፣ ፈርዱል ዐይን ነው የሚሉ ናቸው። ሌሎቹ ደግሞ አይ ፈርዱል ዐይን አይደለም፣ ወይ ፈርዱል ኪፋያ ነው ወይ ሱና ሙአከዳ ነው ወይም ደግሞ ሱና ነው የሚሉ ናቸው። እስኪ የሁለቱንም ማስረጃ እንመልከት። መጀመሪያ ፈርዱል ዐይን ነው የሚሉ ዑለማዎችን ማስረጃ እንመልከት። እነዚህ ፈርዱል ዐይን ነው የሚሉት ራሱ ከፊሎቹ ጀማዓ ለሰላት ተቀባይነት መኖር ሸርጥ ነው ይላሉ። አንድ ሰው በጀማዓ ካልሰገደ ለብቻው የሚሰግድ ከሆነ ያ ሰላት ተቀባይነት የለውም እስከ ማለት ደረጃ የደረሱ አሉ። ይህ የነ ኢማሙ አህመድ ኢብኑ ሐዝም እንዲሁም እነ ሼኹል ኢስላም ኢብኑ ተይሚያ የመረጡት ቀውል ነው። አንድ ሰው በጀማዓ መስገዱ ፈርዱል ዐይን ነው ይላሉ። ማለትም በነፍስ ወከፍ እያንዳንዱ ሰው ላይ ግዴታ ነው። ያው ስለ ጀማዓ ሲወራ ሴቶችን አይመለከትም። ምክንያቱም ሴቶች ጀማዓ ሰላት ስለማይወጅባቸው ለአካለ መጠን የደረሱ ወንዶችን ነው የሚመለከተው። እና በእያንዳንዱ ለአካለ መጠን በደረሰ ወንድ ላይ ሰላትን በጀማዓ መስገድ ፈርዱል ዐይን ነው የሚሉ ዑለማዎች ማስረጃቸውን እንመልከት። የመጀመሪያው አላህ Subhanahu Wa Ta'ala ቃል ነው እንደ ማስረጃ የሚጠቀሙት። አላህ Subhanahu Wa Ta'ala ምን ይላል? ወኢዛ ኩንተ ፊህም ፈአቀምተ ለሁም الصلاة ይላል። ይሄ ስለ ሰላቱል ኸውፍ ነው የሚናገረው። ሙስሊሞች ጂሃድ ላይ ሲሆኑ ሰላቱል ኸውፍ የሚባል ሰላት ይሰግዳሉ። ኢንሻአላህ ተዓላ እዚህ ኪታብ ላይ ይመጣልናል ሰላቱል ኸውፍ። እና ሙስሊሞች ጂሃድ ላይ ሆነው ሰላት ለምሳሌ አራት አራት ረክዓ የነበሩት ወደ ሁለት፣ እንደውም አንዳንድ ዘገባ ላይ አንድ ረክዓ ብቻ እንዲሰግዱ ተፈቅዶላቸው፣ ነገር ግን ጀማዓን እንዲተው አልተፈቀደላቸውም። በዛ አስቸጋሪና አስጨናቂ የሆነ ሁኔታ ላይ ጀማዓ እንዲሰግዱ መታዘዛቸው የሚያመላክተው የጀማዓ ሰላት ምን ያህል ከባድ እንደሆነና ዋጅብነቱ ምን ያክል የጠነከረ እንደሆነ ያመላክታል አሉ። ይህ የመጀመሪያ ማስረጃቸው ነው። ሌላ ቦታ ላይም አላህ Subhanahu Wa Ta'ala ምን ይላል? ወርከዑ መዐ ራኪዒን፣ ከሰጋጆች ጋር አብራችሁ ስገዱ። ኢርከዑ አምር ነው። አምር ደግሞ ግዴታነትን ነው የሚያመላክተው። ስለዚህ ጀማዓ ሰላት ዋጅብ መሆኑን ያመላክታል አሉ። እነዚህ ሁለት የቁርአን አንቀጾችና ሌላ ሐዲሶችንም ያው እንደ ማስረጃ ይጠቀማሉ። ከሐዲሶች ውስጥ እንደ ማስረጃ ከሚጠቀሙት ውስጥ አሁን ባብ ላይ ያሳለፍነው ሐዲስ አለ፣ የአቡ ሁረይራ ሐዲስ። ነቢዩ ዓለይሂ ሰላቱ ወሰላም ጀማዓ ሰላት ላይ የማይገኙ ሰዎችን ሊያቃጥሏቸው አሰቡ። ስለዚህ ይህ ነገርም ዋጅብ መሆኑን ያመላክታል ይላሉ። ነገር ግን እነዛ ዋጅብ አይደለም የሚሉ ዑለሞች ለዚህ ሐዲስ መልስ ሰጥተዋል። ምን አሉ? ነቢዩ ዓለይሂ ሰላቱ ወሰላም እነዛ ሰዎችን አለማቃጠላቸው የሚያመላክተው ዋጅብ አለመሆኑን ነው። ቢያቃጥሏቸው ኖሮ ዋጅብ ነው እንል ነበር አሉ። ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ይህንን ሲያደርጉ እነሱ ራሳቸው ጀማዓ ሰገዱ። ጀማዓን ጥለው አይደለ እንደ የመጡት። ስለዚህ ጀማዓን ጥለው መምጣታቸው ጀማዓ ዋጅብ አለመሆኑን ያመላክታል። ዋጅብ ቢሆን ኖሮ እነሱ ራሳቸው ጥለውት አይመጡም ነበር አሉ። ያው አንድን ሐዲስ ሌላዎቹ ማስረጃነቱን ለዋጅብነት ሲጠቀሙት፣ እነዚህ ደግሞ አይ ዋጅብ አይደለም ብሎ በዚህ መልኩ ተረድተውታል። እና ምን አሉ? ይህ ሐዲስ የሚያመላክተው ሙናፊቆችን ነው አሉ። ሙናፊቆች ጀማዓ ሰላት ላይ ስለማይገኙ እነሱን የሚመለከተው አማኝ ሆኖ አንድ ሰው ሙእሚን ሆኖ እቤቱ አንዳንድ ጊዜ ቢሰግድ ምንም ችግር የለበትም፣ ይሄ ዋጅብነቱን አያመላክትም አሉ። ሌላም ማስረጃ አላቸው። አንድ አይነ ስውር ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጣና ምን አላቸው? ኢነሁ ለይሰ ሊ ቃኢዱን የቁዱኒ ኢለል መስጂድ፣ ወደ መስጊድ የሚመራኝ ሰው የለኝም አላቸው። መንገዱ ደግሞ ወጣ ገባና አውሬ የሚበዛበት መንገድ ነው። ፈሰአለ ረሱሉላህ ሰለላሁ ዐለይሂ ወሰለም አን ዩረኽሰ ለህ፣ ነቢዩን ሰለላሁ ዐለይሂ ወሰለም እንዲፈቅዱለት ጠየቃቸው። ፈዩሰሊ ፊ በይቲ፣ ያው ቤት ውስጥ ለመስገድ ማለት ነው። ፈረኸሰ ለሁ፣ ነቢዩ ዐለይሂ ሰላቱ ወሰላም ፈቀዱለት። ከዛ ፈለማ ወላ፣ ልክ ፊቱን አዙሮ ሲሄድ ደዓሁ ጠሩት። ፈቃለ ሀል ተስመዑ ኒዳ አሉት፣ አዛንን ትሰማለህ እንዴ? ፈቃለ ነዓም፣ አዎ እሰማለሁኝ አለ። ቃለ ፈአጅብ፣ እንግዲያውስ አዛን የምንሰማ ከሆነማ ሰላቱ ላይ መገኘት አለብህ አሉት። ይህም ሰላቱል ጀማዓ ዋጅብ እንደሆነ ነው የሚያመላክተው። ለምን አይነ ስውር ለሆነ ሰው ነቢዩ ዓለይሂ ሰላቱ ወሰላም ቤቱ እንዲሰግድ ካልፈቀዱለት ጤነኛ ለሆነ ሰው እንዴት ሊፈቀድለት ይችላል? ስለዚህ ይህ የጠበቀ ዋጅብ መሆኑን ያመላክታል። ነገር ግን እነዛ ምን አሉ? ይሄ ዋጅብ መሆኑን አያመላክትም። ነቢዩ ዓለይሂ ሰላቱ ወሰላም ፈአጅብ ሲሉት ለአዛኑ መልስ ስጥ ማለት ነው እንጂ መስጊድ ላይ ተገኝተህ ሰላት ስገድ ማለቱ አይደለም አሉ። ለምን ፈአጅብ ማለት ለምሳሌ ሙአዚኑ አዛን አላሁ አክበር አላሁ አክበር ሲል አንተም ከሱ ጋር አብረህ አላሁ አክበር አላሁ አክበር ብለህ የማለቱም የአዛንን አጅር ለማግኘት ሞክር ማለታቸው ነው እንጂ መስጊድ ላይ ተገኝተህ ስገድ ለማለት አይደለም ብሎ በዛ መልኩ መልስ ሰጥቶታል። ለምን መጀመሪያውንም ፈቅደውለታልና። ሌላኛው ማስረጃቸው ነቢዩ ዓለይሂ ሰላቱ ወሰላም የሆኑ እንግዶች መጡላቸውና እነዛ እንግዶች ሊሄዱ ሲል ረሱል ዓለይሂ ሰላቱ ወሰላም አደራ ያላቸው ነገር ነበር። ምን አሉ? ኢዛ ሐደረት الصلاة ሰላት ጊዜው ሲገባ ፈልዩአዚን ለኩም አሐዱኩም አንዳችሁ አዛን ይበልላችሁ፣ ወልየኡመኩም አክበሩኩም ታላቃችሁ ደግሞ ያሰግዳችሁ አሉ። ይህም ትእዛዝ ነው። ትእዛዝ ደግሞ ዋጅብነትን ነው የሚያመላክተው። ወልየኡመኩም አክበሩኩም አሉ። ታላቃችሁ ደግሞ ያሰግዳችሁ ትእዛዝ ነው። ትእዛዝ ደግሞ ዋጅብነትን ያመላክታል አሉ። እነዚህና የመሳሰሉ ማስረጃዎች አላቸው። ሸርጥ ነው የሚሉት ደግሞ መን ሰሚዐ ኒዳአ ፈለም ዩጂብ ፈላ ሰላተ ለሁ ኢላ ሊዑዝሪን የሚለውን ሐዲስ ይዘው ነው። አዛንን ሰምቶ ከዛ መስጊድ ላይ ተገኝቶ ያልሰገደ ሰው ፈላ ሰላተ ለህ ምንም ሰላት የለውም ኢላ ሊዑዝሪን በምክንያት ቢሆን እንጂ። ይህ ግን ضعيف የሆነ ሐዲስ ነው። ከነቢ ሰለላሁ ዐለይሂ ወሰለም ሲዘገብ ضعيف ነው። የሰሐቢዩ ንግግር ነው፣ መውቁፍ ነው። መውቁፍ ደግሞ ለዋጅብነት ለማስረጃነት አይበቃም። በጥቅሉ ሰላትን ዋጅብ ነው የሚሉ ዑለሞች እነዚህን ማስረጃዎችን ይዘው ነው ፈርዱል ዐይን ነው ዋጅብ ነው ይላሉ። አብዛኞቹ ዑለሞች ግን ሰላት አልጀማዓ በህብረት የሚሰገደው ሰላት ፈርዱል ዐይን አይደለም ይላሉ። አቡ ሐኒፋ፣ ማሊክና ሻፊ እና ሌሎች ዑለሞችም አብዛኞቹ ዑለሞች በጀማዓ የሚሰገደው ሰላት ፈርዱል ዐይን አይደለም፣ ወይ ፈርዱል ኪፋያ ነው፣ ወይ ሱና ሙአከዳ ነው፣ ወይ ሱና ነው ይላሉ። እና ኢማሙ ሻፊዒ ፈርዱል ኪፋያ የሚለውን ነው የመረጡት። ማስረጃቸውን ቀጥሎ ያሉ ሐዲሶች ናቸው። የመጀመሪያ ማስረጃቸው እዚሁ ባብ ላይ መጀመሪያ ላይ ያየነው ሐዲስ ነው። ሰላቱል ጀማዓቲ አፍደሉ ሚን ሰላቲል ፈዝ የሚለው ሐዲስ ማለት ነው። እንዲሁም ሁለተኛውም ሐዲስ እንደ ማስረጃነት ተጠቅመውታል። ምን አሉ? አንድ ሰው ለብቻው የሚሰግደው ሰላትና በጀማዓ የሚሰግደው ሰላት እንደሚበላለጡ ነው እንጂ የተነገረው ለብቻ የሚሰገደው ሰላት ተቀባይነት እንደሌለው አልተናገርም። ስለዚህ ለብቻ የሚሰገደው ሰላትም አጅር አለው፣ በጀማዓ የሚሰገደው ሰላት አጅር አለው፣ ግን የጀማዓው ይበልጣል። እና ይህ ለብቻ የሚሰገደው ሰላት ዋጅብን ትቶ ከሆነ ወንጀለኛ ነው እንጂ መሆን የነበረበት እንደ አጅር አይጻፍለትም ነበር። ለሱ አንድ አጅር መጻፉ ራሱ የሚያመላክተው ወንጀል እንዳልሰራ ነው። አንድ ሰው ደግሞ ዋጅብን ነገር ከተወ ወንጀለኛ ነው፣ ወንጀለኛ ደግሞ ኃጢአት ነው የሚጻፍበት። ስለዚህ እነዚህ በጀማዓ የሚሰገደው ሰላት ዋጅብ አለመሆኑን ያመላክታሉ አሉ። በሌላ ሐዲስ ላይም ነብዩ عليه الصلاة والسلام ምን ይላሉ? أعظم الناس أجرا في الصلاة፣ ከሰዎች ሁሉ በሰላት ላይ ትልቅ አጅር ያለው አሉ أبعدهم فأبعدهم ممشى፣ ያው ቤታቸው እንደሚራራቀው ነው አሉ። والذي ينتظر الصلاة حتى يصليها مع الإمام፣ ያ ሰላትን ተጠባብቆ ከኢማም ጋር አብሮ የሚሰግድ ሰው أعظم أجرا በአጅር ይበልጣል من الذي يصلي ثم ينام፣ ለብቻው ሰግዶ ከሚተኛው ሰው የበለጠ አጅሩ ትልቅ ይሆናል አሉ። እዚህ ላይም ነቢዩ عليه الصلاة والسلام ለሁለቱም አጅርን አጽድቀዋል። ለብቻው እቤት ሰግዶ የሚተኛውና በጀማዓ መጥቶ ከጀማዓ ጋር አብሮ የሚሰግደው ሁለቱም አጅር እንዳላቸው ነቢዩ عليه الصلاة والسلام ተናገሩ። ነገር ግን በጀማዓ የሚሰግድ ይበልጣል። እና አሁን እንዳልነው አንድ ሰው ለብቻው ሲሰግድ፣ ጀማዓን ትቶ ለብቻው ሲሰግድ ዋጅብን ትቶ ከሆነ አጅር ባልተጻፈለት ነበር፣ ኃጢአት ነበር የሚጻፍበት። ይህም ያመላክተው ዋጅብ አለመሆኑን ነው። ሌላው ደግሞ ነቢዩ عليه الصلاة والسلام ነጭ ሽንኩርት ወይም ደግሞ ሽንኩርትና የመሳሰሉ ነገሮችን የበላ ሰው መስጊዳችንን አይቀረብ አሉ። ጀማዓ ሰላት ራሱ እንኳን ቢሆን ይተወውና ቤቱ ይስገድ ማለታቸው ነው። እና ይህም ያመላክተው ምንድነው አሉ? ጀማዓ ሰላት ዋጅብ አለመሆኑን ነው። ለምን ጀማዓ ሰላት ዋጅብ ቢሆን ኖሮ ይሄንን ዋጅብ ነገር እንዳንሰራ የሚከለክለን ነገር መተው ደግሞ ዋጅብ ይሆን ነበር። ለምሳሌ ما لا يتم الواجب إلا به فهو واجب ይባላል። ዋጅብ የሆነን ነገር ለማሟላት ለመፈጸም የሚያስፈልገውን ነገር ሁሉ መፈጸም ዋጅብ ነው። ስለዚህ ጀማዓ ሰላት ለመስገድ ነጭ ሽንኩርት መተው ዋጅብ ይሆናል ማለት ነው። ጀማዓ ሰላት ዋጅብ ነው ካልን ነጭ ሽንኩርት መብላትን መተው ዋጅብ ነው። ነጭ ሽንኩርት መብላት መተው ዋጅብ ነው ካልን ደግሞ ነጭ ሽንኩርት መብላት ሐራም ነው ማለት ነው። ስለዚህ ይህ ማይሆን ነገር ነው የሚሆነው። ለምን ነጭ ሽንኩርት መብላት ሐላል የሆነ ነገር ነው። ረሱል عليه الصلاة والسلام አልከለከሉም። ነጭ ሽንኩርት የበላ ሰው ደግሞ ቤቱ ይቀመጥ፣ ጀማዓ ሰላት አይምጣ ተባለ። እና ይህ የሚያመላክተው ጀማዓ ሰላት ዋጅብ አለመሆኑን ነው አሉ። ሌላኛው ማስረጃቸው አንድ ቀን ነቢዩ عليه الصلاة والسلام ሰላት ሰግደው ዞር ሲሉ ሁለት ሰዎች ቁጭ ብለው አዩ። ከዛ እናንተ ለምንድን ነው ከኛ ጋር ያልሰገዳችሁት ብለው ሲጠይቋቸው አይ እኛ ቤታችን ሰግደን መተን ነው አሉ። ከዛ ነቢዩ عليه الصلاة والسلام ምን አሏቸው? እቤታችሁ ሰግዳችሁ እንኳን ቢሆን በጀማዓ የሚሰገድበት ቦታ ስትመጡ እናንተም ተቀላቅላችሁ ጀማዓውን ስገዱ አሏቸው። የመጀመሪያው ዋጅቡን ይሆንላቸዋል፣ ይሄኛው ደግሞ ሱና ይሆንላቸዋል። እዚህ ላይም ነቢዩ عليه الصلاة والسلام ለብቻ የሰገዱትን ሰላት ባጢል ነው አላሏቸውም፣ ወይም ደግሞ ተቀባይነት የለውምና እንደ አዲስ ድገሙ አላሏቸውም፣ ወይም ደግሞ ካሁን በኋላ ቤታችሁ አትስገዱ በጀማዓ እንጂ አትስገዱ ብለው አልከለከላቸውም። تأخير البيان عن وقت الحاجة لا يجوز። በጀማዓ መስገድ ዋጅብ ቢሆን ኖሮ ለነዚህ ሰዎች ይነግሯቸው ነበር። ለምን ለነዚህ ሰዎች አለመንገራቸው ዋጅብ አለመሆኑን ያመላክታል አሉ። ሌሎች ማስረጃዎችም አሏቸው። በጥቅሉ የሁለቱንም ማስረጃ ተመልክተናል። ስንጨምቀው ጀማዓ ሰላት ፈርዱል ኪፋያ ነው። ፈርዱል ኪፋያ ማለት የተወሰኑቱ ከሰገዱት ወንጀሉ ከሌላዎች ላይ ይነሳል ማለት ነው። ነገር ግን አንድ ከተማ ላይ ወይም አንድ መንደር ላይ በጀማዓ የሚሰገድበት ቦታ ከጠፋ፣ በጀማዓ የሚሰግድ አካል ከጠፋ ሁሉም ወንጀለኛ ይሆናሉ፣ ሁሉም ይጠየቃሉ ማለት ነው። ስለዚህ አንድ ከተማ ውስጥ ወይም ደግሞ አንድ መንደር ውስጥ በጀማዓ የሚሰገድበት የተወሰነ ቦታ መኖር አለበት። መስጊዶች በጀማዓ መሰገድ አለባቸው። ነገር ግን አንዳንድ ሰዎች ደግሞ ቤታቸው ቢሰግዱ ብዙ አጅር ያመልጣቸዋል፣ ሐራም ላይ ግን ወደቁ አንልም ማለት ነው። ይህ ቀውል ጠንከር ያለ ቀውል ነው፣ የአብዛኛው ዑለማዎች ቀውል ነው ማለት ነው። እና ጀማዓ ሰላት ፈርዱል ኪፋያ እንጂ ፈርዱል ዐይን አይሆንም ማለት ነው። ሸርጥ ነው ያሉት ደግሞ ይሄ የበለጠ የራቀ ነው፣ ተቀባይነት ነው። አንድ ሰው በጀማዓ ካልሰገደ ሰላቱ ተቀባይነት የለውም ማለት ይህ በጣም ከእውነታ የራቀ ነገር ነው የሚሆነው። እንደ ማስረጃ የተጠቀሙትም ደግሞ ሐዲስ በጣም ደካማ ነው። እንግዲህ ሐብወን ማለት ሐዲሱ ላይ ያለው ቃል ነው። አልሐቡ አዛሕፉ ዐለል የደይኒ በሁለት እጆች መንፏቀቅ ነው። ወሩክበተይኒ እና በሁለት ጉልበቶችና በሁለት እጆች መንፏቀቅ ሐቡ ይባላል ማለት ነው። الحديث الرابع አራተኛው ሐዲስ عن عبد الله بن عمر رضي الله تعالى عنهما ከዓብዱላህ ብን ዑመር እንደሚዘገበው عن النبي صلى الله عليه وسلم قال ነቢዩ عليه الصلاة والسلام እንዲህ አሉ፣ إذا استأذنت أحدكم አንዳችሁን ፍቃድ ከጠየቀችው امرأته ባለቤቱ إلى المسجد መስጊድ ለመሄድ ፍቃድ ከጠየቀችው فلا يمنعها አይከልክላት። قال ዘጋቢ ምን አለ? فقال بلال بن عبد الله ቢላል የዓብዱላህ ልጅ ምን አለ? والله لنمنعهن አለ። ወላሂ እንከለክላቸዋለን አለ። قال ዘጋቢ ምን አለ? فأقبل عليه عبد الله ዓብዱላህ ብን ዑመር ፊቱን ወደ እሱ አዞረና فسبه ሰደበው፣ سبا سيئا መጥፎ ስድብ ሰደበው። ما سمعته ሰምቼ አላውቅም፣ سبه مثله قط በፍጹም እንደዚህ አይነት ስድብ ሲሰድበው አይቼ አላውቅም። وقال ብሎም አለው أخبرك عن رسول الله صلى الله عليه وسلم እኔ ረሱል ያሉትን እነግርሃለሁኝ፣ وتقول والله لنمنعهن አንተ ደግሞ ወላሂ እንከለክላቸዋለን ትላለህ። وفي لفظ በሌላ ዘገባ ላይ لا تمنعوا إماء الله مساجد الله የአላህ ሴት ባሮችን የአላህን መስጊድ አትከልክሏቸው አሉ። ይህ ሐዲስ የዓብዱላህ ብን ዑመር ሐዲስ ነው። ነቢዩ عليه الصلاة والسلام ምንድነው እያሉ ያሉት? إذا استأذنت أحدكم አንዳችሁን ፍቃድ ከጠየቀችው امرأته ባለቤቱ إلى المسجد መስጊድ ለመሄድ መስጊድ ሄዳ በጀማዓ ሰላት ለመስገድ ወይም ደግሞ መስጊድ ሄዳ ደርሶችን ለመከታተል ባለቤቱ ፍቃድ ከጠየቀችው فلا يمنعها አይከልክላት አሉ። አይከልክላት። እንዳየነው ሴቶች ላይ ጀማዓ ሰላት ዋጅብ አይደለም። ነገር ግን ዋጅብ አይደለም ማለት መስጊድ ሄዶ መስገድ አይችሉም ማለት አይደለም። መስጊድ ሄደው መስገድ ይችላሉ። መስጊድ ሄደው ደርሶችን መከታተል ይችላሉ። ይህ ግን ሊሆን የሚችለው ያው ፊትና ከሌለ ነው። እነሱም ሰዎች የማይፈትኑ ከሆነ ሰዎችም እነሱም የማይፈትኗቸው ከሆነ ነው። ፊትና የሌለ ከሆነ መስጊድ ሄደው መስገድ ይችላሉ። መስጊድ ሄደው ደርሶቻቸውን መከታተል ይችላሉ። እና አንዳችሁ ባለቤቱ መስጊድ ለመሄድ ፍቃድ ከጠየቀችው አይከልክላት አሉ። ቃለ ዘጋቢው ምን አለ? ፈቃለ ቢላል ብን ዓብድላህ ቢላል የዓብዱላህ ብን ዑመር ልጅ ነው። ምን አለ? ወላሂ ለነምነዐሁነ በአላህ ይሁንብኝ እንከለክላቸዋለን አለ። ቃለ ዘጋቢው ፈአቅበለ ዐለይሂ ዓብዱላህ ብን ዑመር አባቱ ማለት ነው። ፊቱን ወደ እሱ አዞረና ፈሰበሁ ሰደበው፣ ሰበን ሰይአን መጥፎ ስድብ ሰደበው። ማ ሰሚዕቱሁ ሰበሁ ሚስለሁ ቀጥ በእንደዚህ አይነት ስድብ ካሁን በፊት ሰድቦ አይቼ አላውቅም። ወቃላም አለው أخبرك عن رسول الله صلى الله عليه وسلم ረሱል የተናገሩትን እነግርሃለሁኝ። وتقول والله لنمنعهن አንተ ደግሞ ወላሂ እንከለክላቸዋለን ትላለህ እንዴ? እንዴት ነው እንደዛ ሊሆን የሚችለው? የረሱሉን ሰለላሁ ዐለይሂ ወሰለም ትእዛዝ እና የእሳቸውን ንግግር እንዴት ትቃረናለህ? ረሱል ሰለላሁ ዐለይሂ ወሰለም ፍቀዱላቸው እያለ አንተ እንዴት የረሱሉን ሰለላሁ ዐለይሂ ወሰለም ንግግር ትቃረናለህ ብለው መጥፎ ስድብ ሰደቡት። ለምን? የረሱሉን ሰለላሁ ዐለይሂ ወሰለም ንግግር ስለተቃረነ ማለት ነው። ደግሞ ረሱል ሰለላሁ ዐለይሂ ወሰለም ያግራሩትን ማጥበቅ ከሸሪዓ አይደለም። ሀለከል ሙተነጢዑን አጥባቂዎች ጠፉ አለቁ ብሏል ረሱል ዐለይሂ ሰላቱ ወሰለም። ማጥበቅ የለበትም። ረሱል ሰለላሁ ዐለይሂ ወሰለም ያግራሩትን ማግራራት ነው፣ ያጠበቁትን ማጥበቅ ነው። እዚህ ጋር ረሱል ሰለላሁ ዐለይሂ ወሰለም ሴቶች ከቤታቸው ወጥተው መስጊድ ሄደው እንዲሰግዱ ወይም ደርሶችን እንዲከታተሉ ፍቀዱላቸው እያለ አይ ለሴቶች ከረሱል የበለጠ እኛ የምንጨነቅ ይመስል በእነሱ ላይ ማጥበቅ ረሱል የፈቀዱትን አለመፍቀድ ይሄ የተከለከለው ማጥበቅ ነው። ለዛ ነው አብዱላህ ኢብኑ ዑመር መጥፎ ስድብ የሰደበው። ስለዚህ መከልከል አትችልም አለው። በሌላ ዘገባ ላይ ላ ተምነዑ ኢማ አላሂ መሳጅድ አላህ የአላህ ሴት ባሮችን የአላህ መስጊዶችን አትከልክሏቸው አሉ። እና ሴቶች ጀማዓ ሰላት በእነሱ ላይ ባይወጅብም መስጊድ ሄደው ከወንዶች ጋር አብረው መስገድ ይችላሉ፣ መሳተፍ ይችላሉ፣ ደርሶችን መከታተል ይችላሉ። ይህ ሸሪዓው ያግራራላቸው ነገር ነው። ሸሪዓውን ያግራራውን ደግሞ ማጥበቅ በዲነል ኢስላም ውስጥ የተከለከለ ነው፣ አይፈቀድም ማለት ነው። ነገር ግን ለሴቶች መስጊድ መጥተው ከመስገድ ይልቅ እቤታቸው ውስጥ ሆነው የሚሰግዱት ሰላት እንደሚበልጥ ረሱል ሰለላሁ ዐለይሂ ወሰለም በበርካታ ሐዲሶች ላይ አስተምረዋል። ያ ነው የሚበልጠው። ነገር ግን መስጊድ መጥተው ደግሞ መስገድ ከፈለጉ ቅድም እንዳልነው ፊትና ከሌለ እነሱ ወንዶች የማይፈትኑ ከሆነ ወንዶች እነሱን የማይፈትኗቸው ከሆነ ምንም ችግር የለውም፣ መሳተፍ ይችላሉ። እነሱን ሸሪዓ የፈቀደላቸውን ነገር መከልከል ደግሞ ከዲነል ኢስላም አይደለም፣ የማይፈቀደው ማጥበቅ ውስጥ የሚካተት ይሆናል። ኢንሻአላሁ ተዓላ ደርሳችን እዚህ ላይ እናበቃለን። ሀዛ ቢላሂ ተውፊቅ።